Saleha Tube.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልን። እንግዲህ ዛሬም በተለየ በአዲስ ቪዲዮ ተመልሰን ተገናኝተናል። እንዲሁም ክርስቲያን ወገኖቼ ሰላም ብያቸዋለሁ። ዛሬ እንግዲህ በጣም አዝናኝ፣ አስተማሪ እና ቁም ነገር ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ አብራችን ቆዩ። ለቤቴ ደግሞ አዳዲስ የሆናችሁ ቤተሰብ መሆናችሁን እንዳትረሱ። ዛሬ ግን በቅድሚያ የማሰማችሁ ሰሞኑን ሽዌ ምንድነው ምን ነበረ የሚለው ሻሀውዚን ሻሀውዚን ነፈሬን የሚለው የሆነ ቪዲዮ ሲዘዋወር ነበረ እና በሱ ላይ እስኪ የዛ ምንጩ ተገኝቷልና መጀመሪያ የእሳቸውን የሰውየውን ቪዲዮ ሰምተን እንመለስ።
እየሰማችሁ ነው። ይህ ማለት ወደ አማርኛ ሲቀየር ከሶስቱ አካል አንዱ አካል ከሰማይ ሰማያት ይወርዳል።
ከድንግል በድንግልና ይወለዳል ይልና ኋላ ከመጣ በኋላ ድንግል ሰደቀት ከሊማ።
ኦሮሞ Liberation Front ይላል። በአረብኛ ደግሞ ለአኸቱም ምናምን በቃ ይላል።
ቪዲዮን እንደሰማችሁት ነው። ታናሽ ወንድማቸውን ደግሞ ሰምተን እንመለስ። ለማንኛውም ይህንን ቪዲዮ ያው ሰምታችሁታል። ብዙ ነገር እየተወራ ነበረ። እስልምና በቃ የሆነ ብቻ ምን ለማምሰል ምን እንደሚያወሩት አይታወቅም። ብቻ ያላመጡት ጉድ የለም እና እስኪ ምንጩ ኬት ነበረ? በተለይ ሻሀውዚን ሻሀውዚን የሚለው ነገር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ሻሀውዚን ሻሀውዚንን ታስታውሳላችሁ። ከአንዱ መምህር ወደ አንዱ መምህር፣ ከአንዱ ቄስ ወደ አንዱ ቄስ በኢስላም ላይ ያላቸውን ቅጥፈት፣ ውሸትና ሐሜት ስንታዘብ ቆይተናል። አረበኛ ነው ብሎ ሻሀውዚን ሻሀውዚን ስል የነበረው ሰውዬ ያንን ሻሀውዚን ሻሀውዚን ነፋሀይነ ነፋሀይነ የሚለውን ቃል ያነበበልን የኢትዮጵያ ኦርቶዶክስ አስተምህሮ ከሆነው መጽሐፍ ከተአምረ ጽዮን ማርያም ላይ ነው። ተአምረ ጽዮን ማርያም የሚለው መጽሐፍ የጻፉት እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት አባቶች ናቸው። በመንፈስ ቅዱስ ተነድተው ይባላል። እንግዲህ መንፈስ ቅዱስ ብሎ ማለት እግዚአብሔር መርቷቸው ነው የጻፉት ነው ተብሎ የሚታመነው። ይህን ደግሞ ሕዝብ ኦርቶዶክስ ያምንበታል። የኔ ጥያቄ እዚህ ጋር ምንድን ነው? እግዚአብሔር ይሳሳታል ወይ? እግዚአብሔር ይዋሻል ወይ? ማለትም ሻሀውዚን ሻሀውዚን ነፋሀይነ ነፋሀይነ የሚል አረበኛ ቃላት የለም። እንግዲህ በእግዚአብሔር ተመርተው ጻፉ የተባሉት አባቶች ሻሀውዚን ሻሀውዚን ነፋሀይነ ነፋሀይነ የሚለው ቃል የአረበኛ ቃል ብለው ነው እንግዲህ የኦርቶዶክስ ምዕመናን ሲያስተምሩ የነበረው ማለት ነው። ለማንኛውም ሻሀውዚን ሻሀውዚን ያነበበው ከቤተ ክርስቲያን አስተምሮ ከተአምረ ጽዮን ማርያም መጽሐፍ ላይ ነው ማለት ነው። በተደጋጋሚም ተናግሬ ያለሁኝ እዚህ ሚዲያ ላይ እየወጡ በኢስላም ላይ ሐሜትን፣ ቅጥፈትንና ውሸትን ጥላችን የሚነዙ አስተማሪ ዲያቆናትና ቄሳውስት እነዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮን ሲማሩ የነበሩ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚገልጹ ናቸው። እርግጥ ነው አንዳንድ ሰዎች እስልምና ላያሙ ይችላሉ። ቄሱ ነው የኦርቶዶክስ አስተማሪ ሆኖ ማለት ነው። ነገር ግን እነዚህ የሚወጡት በስነ ስርዓቱ በኢትዮጵያ ኦርቶዶክስ አስተምሮ ተኮትኩተው ተምረው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጓዳ ሆነው ቢያንስ እስከ ገዳም ድረስ ያሉት ማለት ነው የቤተ ክርስቲያኗን ትምህርት ሲማሩ የኖሩ ናቸው። እንግዲህ የቤተ ክርስቲያኒቱን አስተምሮ ነው ወጥተው የሚያንጸባርቁት ማለት ነው። ስለዚህ ቄሱን ብቻ ሳይሆን የምንጠይቀው ቤተ ክርስቲያኒቱ ራሱ ተጠያቂ ናት። በእስልምና ላይ ሐሜትን፣ ውሸትን፣ ቅጥፈትን፣ ጥላቻን እንዲነዛ የሚያደርጉ ሰዎችን ነው ያፈራችው ማለት ነው። ለማንኛውም የሻሀውዚን አስተምሮ ከቤተ ክርስቲያኒቱ ያለ ነው። ሰውየው ብቻውን አይደለም ያመጣው።
እና ሰምታችኋል ማለት ነው። እንደሰማችሁት ነው። ከመጽሐፍ ከራሳቸው መጽሐፍ የተገኘ ነው። ሸወዚን ተብሎ አረብኛ ቃል ነው ተብሎ እንግዲህ ለተማሪዎቻቸው አስተማሪ የተባሉት አባት ሲያስተምሩ የነበረው እንግዲህ እንደሰማችሁት ነው። በማስረጃ መጽሐፉም ይህንን ይመስላል። እንደምታዩት በራሳቸው መጽሐፍ የተጻፈ ነው እና ለትውልዱ ትክክለኛ ትምህርት ብናስተምረው ወይም ደግሞ ብታስተምሩ አባቶች፣ የሃይማኖት አባቶች በጣም ትገርማላችሁ። ከራሳችሁ መጽሐፍ ያው መቼም ትውልዱ አያነብም በማለት እኮ ነው በራሳችሁ መጽሐፍ አውጥታችሁ አረብኛ ነው ብላችሁ ተናግራችሁ እዛው ትርጉሙን የምትተረጉሙት እና በጣም ያሳፍራል። እውነት ለመናገር ትክክለኛ ትምህርትን ብታስተምሩ መልካም ነው ለማለት ወዳለሁኝ። እና ለማንኛውም ሻሀውዚን ሻሀውዚን ተገኝቷል ማለት ነው። ሰምታችኋል። ያው ያልሆነ አረብኛ እንደሆነ ግልጽ ነበረ። ያው ከየት እንደመጣ ምንጩን በጣም እናመሰግናለን። ወላሂ መሲ ቃላት የለኝም። እህታችን መሲ ክበሪልን። በጣም ነው የምናመሰግነው። ሌላው ደግሞ ቪዲዮ የመጣሁበት እስቲ ቪዲዮ በጣም የሚያሳዝን ቪዲዮ ነው፣ ሰምተን እንመለስ እላችኋለሁ ተመልካቾቼ።
ሁላችሁም share እያደረጋችሁ ትላልቅ ሚዲያ ላላቸው ሰዎች አድርሱልኝ እና እንደምትመለከቱኝ እንዴት ብዬ መናገር እንዳለብኝ አላውቅም፣ ግን እንደምትመለከቱኝ እርጉዝ ነኝ ማለት ነው። አላውቅም፣ ለመናገር ራሱ ይከብደኛል። ብቻ እርዳታችሁን እፈልጋለሁ፣ እርዱኝ። እኔ እዚህ በሰው ቤት ነው ያለሁት፣ ሰው ቤት ነው የምሰራው እና ግን ባላወቅኩት መንገድ ባላሰብኩት መንገድ እንደዚህ ሆኛለሁ ማለት ነው። ግን ምን ማድረግ እንዳለብኝ አላውቅም። እናንተ ታውቃላችሁ። ብቻ ሁሉም ነገር አድርጋችሁ እርዱኝ። እናንተ እርዳታችሁን እፈልጋለሁ እና ይህ ጨርቅ ነው እንዳትሉ ደግሞ ተመልከቱ ምን የሚያደርጉት።
እና ተመልካቾቼ ቪዲዮን እንዳያችሁት ነው። ሴት ነኝና በሴት ልጅ መፍረድ አልችልም። በጣም የሚከብድና አሳፋሪ ቪዲዮ ነው። እኔ እንጃ አንዳንድ ሰዎች ሕሊናችን ምን አይነት እንደሆነ አላውቅም። ይሄ እንደዚህ አይነት ነገር እንኳን ማህበራዊ ሚዲያ እኔ እንጃ ብቻ ምን ብዬ መናገር እንዳለብኝ ራሱ በጣም ይከብዳል። ማለት አንዳንድ ጊዜ ለ follow ወይም ደግሞ ለ subscribe ብለን የምናደርጋቸው ነገሮች በተዘዋዋሪ እኛን እንደሚጎዱን ለጊዜው አይገባንም፣ ግን ከጊዜ በኋላ በጣም የሆነ የሚጎዳ ነገር አለ እና ያንን አናስታውለውም። ብቻ በዚህ በዚህ ነው ማለት አልፈልግም። ያው እንደሰማችሁት ከመዳሜ ባል ነው ስትል የነበረው እና ያው የጻፈችው ጽሁፉን እና አስቸጋሪ ነው። ይሄ እንደዚህ አይነት ነገር ሚዲያ ላይ ባይወጣ፣ ሚዲያ ላይ ባትናገሩ መልካም ነው። ምክንያቱም ሊተረጎም ይችላል። ምን እንደምትል አንዲት ሰራተኛ ሳታቅ ለመዳሞች ልታሳይ ትችላለች። እነዚህ መዳሞች ደግሞ ሊቀባበሉት ይችላሉ። ከዛ ልታቅ ትችላለች እና የሆነ ነገር ታደርጋለች ብዬ አስባለሁ። እና እውነት ይሁን ውሸት አይታወቅም። ምክንያቱም እኛ የምናውቀው ነገር የለም። አንዳንድ ጊዜ ለ follow ለ subscribe ብለው የሚመጡ ሰዎች እንደዚህ አይነት ድርጊት ተደርጓል ተብሎ የሚመጡ ሰዎችም አሉ እና አሳፋሪ ነው። ሚዲያ ላይ ባይወጡ ጥሩ ነው ለማለት ፈልጋለሁ። መፍትሄው እዛው መጀመሪያ አስቦ እንደገቡበት አስቦ ቢጨርሱት ጥሩ ነው። አልፈርድም እዚህ ላይ፣ እኔ እውነት እየመሰለኝ አይደለም። Follow ፍለጋ ወይም subscribe ፍለጋ ነው የሚመስለኝ። እንደዚህ አይነት የወረደ ስራ ባንሰራ ጥሩ ነው። ምክንያቱም follow እና subscribe ኡ ዛሬ ልናገኘው እንችላለን፣ ግን አሁን ላይ የወጣው ያወጣነው ነገር ያልሆነውን ሆን ያልነውን ነገር በኋላ ላይ መመለስ አንችልም። እንደዛው ነው የሚኖረው እና ምንም ነገር ሲመጣ ምንጩ ምን እንደሆነ ማህበረሰቡ ማወቅ ይፈልጋል። አንድ ሀብታም ሀብታም ሲሆን ሀብቱ ከምንድን ነው እንማርበት ብሎ ይፈልጋል እና መሰረታችን ስለሚያስፈልግ መሰረታችንም ያማረ ቢሆን ጥሩ ነው። ዝም ብለን ያልሆነ የሆነ ነገር አድርገን ወይም ደግሞ የሆነ ነገር በቃ መጥፎ ነገር አድርገን ትልቅ ደረጃ ብንደርስ ለዛ ሰው ደግሞ ምን ብለን እንደምንናገር ግራ ይገባናል እና ይሄንን ቤተሰብ ሊያየው ይችላል፣ ወዳጅ ዘመድ ሊያየው ይችላል እና ጥንቃቄ እናድርግ እንደዚህ አይነት ድርጊት። መጨረሻችንን አላህ ያሳምርልን። እውነት ለመናገር በጣም ከባድ ነው። እኔ እንጃ፣ እኔ እንደዚህ አይነት ነገር መውጣት አለበት ብዬ አልልም። ደግሞ እውነትም እየመሰለኝ አይደለም። እውነት ቢሆን እንኳን መውጣት የለበትም እንደዚህ አይነት ነገር። እንዴት ነው የሚወጣው? ብቻ አላቅም። እኔ በዚህ ነገር ብዙ ማውራት አልፈልግም።
ይህ አይነት ነገር እንደሚፈጠር ከዚህ በፊት በሰሯቸው ቪዲዮዎች ላይ ደጋግሜ ተናግሬ ነበር።
ቪዲዮ ደግሞ አይተን እንመለስ። እንደዚህ አይነት ድርጊቶች መጨረሻቸው ምን እንደሚሆኑ እስኪ ቪዲዮ
ምን ዋጋ አለው? ሰሚ የለም። ትናንትና አንድ እህቴ ነፍሰ ጡር ነበርኩ።
ሐኪም ቤት check ለመደረግ ሄጄ ቁጭ ባልኩበት አንዲት ሕፃን ልጅ ያቀፈች ሀበሻ መጣች። ከዛም እባክሽ ልጄን ያዥልኝ፣ ታክሲ ላይ ዕቃ ረስቼ ነው ላምጣ ብላኝ ልጇን አስታቅፋኝ ከታክሲ ላይ የረሳችውን ዕቃ ላምጣ ብላ ወደ ውጭ ወጣች። በዛው አልተመለሰችም። የውሃ ሽታ ሆና ቀረች። እኔ ለራሴ ነፍሰ ጡር ነኝ። እሷ ደግሞ ልጅ አስታቅፋኝ ጠፋች። እኔ ልጇን አበሻ ላይ ጥላ የሄደችዋ ልጅ በረካት እንኳንም ዙኋላ ገንዳ ስር አልጣለችው፣ ወገኗ ላይ እንኳንም መርጣ ጥላው ሄደች። ከዛ በቀጠል ማታ አቡ አሚራ የሰራውን ቪዲዮ እያየሁ ነው። አንድ አባት ሁለት ህፃን ልጅ ይዞ ሀዲቃ ስር እያደረ፣ መዝናኛ ቦታ፣ የልጆች መጫወቻ ቦታ እዛው እየዋለ እያደረ፣ በዚህ በፀሐይ በዚህ በሙቀት መገመት አይከብደንም። አሁን ላይ በተለይ አሁን ላይ ያለው ሙቀትና ፀሐይ። በሶስተኛነት ደረጃ አንድ ልጅ ዛሬ ውጭ ላይ ሞታ ተገኘች። ይሄ ነገር እልባት እስካላገኘ ድረስ እንዲህ እንዲህ እያለ ይቀጥላል። ግን ለምንድን ነው ማህበረሰቡ በቃን ሰነድ ስጡን፣ ትኬት በራሳችን ቆርጠን እንሂድ ካለ ለምንድን ነው የማይፈቀድለት? እውነት ለመናገር ሳውዲ አረቢያ ያለ ህዝብ እኮ በጣም ጨዋ ነው። ኤምባሲ ለመስተናገድ ሄዶ እኮ ሂድ ከዚህ ውጣ እናስተናግድም ከተባለ እሺ ብሎ መብቱን እንኳን እኮ ፍጥጥ ብሎ የሚጠይቅ አይደለም። አንዳንድ ስርዓት አልበኝነት ቢኖረንም በጣም በጨዋነት የተሞላ ማህበረሰብ ነው። አንገቱን ደፍቶ እያለቀሰ ነው ይመጣው።
እና ተመልካቾቼ መረጃውንም ያለውንም ነገር እንደሰማችሁት ነው። ያው ዝም ብለን ያልሆነ ቦታ ተረግዞ ወይም ደግሞ ዝም ብሎ የሆነ በቃ መጨረሻው ጥሎ መሄድ ነው፣ ወይም ልጅን ቆሻሻ ጓንዳ ስር መጣል ነው፣ ወይም ደግሞ የሆነ ነገር ማድረግ ነው። እና ጥንቃቄ መጀመሪያ ላይ ጥንቃቄ ብናደርግ እላለሁኝ። በጣም ጥንቃቄ ያስፈልጋል። እና እህታችን አያቸዋ በወለደ አንጀቷ ነው እንግዲህ እናት ተብላ ነው የምትጠራው። እንዴት እንደሆነች የምትታወቀው ነገር የለም። ያው ልጇን ጥላ ነው እንግዲህ የሄደችው እና ጥንቃቄ እናድርግ ለማለት ፈልጋለሁኝ። ያው ወንድማችን ደግሞ አዲቃ ስር የነበረው የተገኘ ወንድማችን ከሁለት ልጆች የነበረው ወንድማችንን እውነት ልናመሰግነው ይገባል። ሁላችንም ጀግና አባት፣ ለሁሉም አርአያ የሚሆን አባት፣ በጣም መልካም አባት፣ የአባትነትን እውነት አባትነትን የገለጸ፣ የአባትነትን ባህሪ ያንጸባረቀ አባት፣ ጀግና አባት ብየዋለሁ። ሁለት ልጆቹን ይዞ 15 ቀን ሙሉ ውጭ ማደር ከባድ ነገር ነው። ወተቱን፣ ሀፋዘውን፣ ምኑን ለልጆቹ እንክብካቤ እያደረገ እዛ ጋር ሲሆን በጣም ነው አንጀት የሚበላው። እና ሁላችንም በቻልነው መጠን ያው አይታችሁታል ቪዲዮን። አሁን እኔ ባላስገባውም ያው ሚዲያ ላይ እየተዘዋወረ ነበር እና ሁላችንም ባለን መጠን እጃችንን ብንዘረጋለት ወደ ሀገር ቢገባ መልካም ነው ለማለት ወዳለሁኝ። እና ሁላችንም እንተባበር። እንደዚህ አይነት ሰዎችን ማበረታታት መቻል አለብን። የአባትነትን በቃ ምንድን ነው ገጸ ባህሪ የሚያሳዩ ያው ወልደው የሚጥሉ ሁላ እንዳሉ ሁሉ መልካም አባት ለልጆቹ እንደዚህ ፀሐይ ሙቀት የሚፈራረቅባቸው አባቶች ስላሉ እንደዚህ አይነት አባቶችን በጣም እጅግ በጣም ማበረታታት አለብን፣ ከጎናቸው መሆን አለብን ብዬ እላለሁኝ። እና በጣም አመሰግናለሁ። ቪዲዮ እንደተማራችሁበት ብዙ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። ሴት እህቶቼ ጥንቃቄ አድርጉ። በተለይ ከመዳም ባል ምናምን ሳፋጣ አያስፈልግም። የወጣንበትን አላማ ሁሌም እንደምላችሁ አላማችንን አሳክተን ለመግባት እንጂ እዚህ ጋር መሽለጥለጡ በሰው ሀገር ምንም አይነት ፋይዳና ጥቅም የለውም። ሀገራችን ላይ ገብተን በርትተን ሰርተን መለወጥ መቻል አለብን። ምናገባም ከሆነ መልካም ቦታ ላይ መዋል አለብን እላችኋለሁ ተመልካቾች። ያበዛውባችሁ ኢንሻአላህ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቤቴ ደግሞ አዳዲስ የሆናችሁ subscribe አድርጉኝ። Bye ማሰላማ።